ሰላም ጤና ይስጥልኝ። አቤል እባላለሁ። ማን ልበል?
ያ ሴጣን ቤት ነው።
በለው፣ እዚህ ቤት ውስጥ ከኔ ሌላ ሴጣን አለ? ቆይ ግን ማን ልበል?
አቤል፣ ቤዛ ነኝ። ያፌት የት ነው?
እባክሽ ተረጋግተሽ አውሪ። ምን ነው የአባትሽ ገዳይ ያፌት መሆኑን አወቅሽ እንዴ?
ምን አልክ?
ወይኔ የቤተሰብ ሚስጥር አወጣው። ልክ ኤፍራታና ገነት ብቻ ነው የሚያውቁት።
ምን አልክ?
Hello፣ እቺ ደግሞ ውድ ናት።
ኤፍራታ ለናታን ያረገዘችውን ልጅ ማንን መስዋዕት እንዳደረገች ባይታወቅም በአንድ ነገር ግን ቃል አስገብቷታል። እኔ ምልሽን የምታደርጊ ከሆነ ልጅሽን እረዳው እችላለሁ፣ እንዳይሞት አደርጋለሁ። የሰጠሁት መድኃኒት ከመስራቱ በፊት እኔ በምልሽ ነገር ተስማሚ ብሎ እንግዲህ እሷም ሳትወድ በግዷ ተስማምታለች ማለት ነው። በዚህ መልኩ እንግዲህ ኤፍራታ የናታንን ልጅ ለጊዜው አትርፋለች። ያፌት እንግዲህ ልጁን ላትርፍልሽና በምትኩ ደግሞ ምን እንደጠየቃት ባይታወቅም በምትኩ የምታደርግልኝ ነገር አለ፣ እሱን እሺ የምትይ ከሆነ ልጅሽን አተርፍልሻለሁኝ ብሏታል ማለት ነው። እሷም ሌላ አማራጭ ስለሌላት ለጊዜው በሀሳቡ ተስማምታለች። በሌላ በኩል ቤዛ ትክክለኛ የአባቷን ገዳይ አውቃለች፣ ያፌት እንደሆነ ደርሳበታለች። ይህንንም ደግሞ በራሷ ትውስታዎች ነው አስታውሳ እሱ እንደሆነ ያወቀችው። የአባቷ ገዳይ ያፌት እንደሆነ ካወቀችው በኋላ ቀጥታ ወደ ያፌት ነበረ ስልክ የደወለችው። ስትደውል ግን ያፌት ስልክ አያነሳም ነበረ። ቀጥታ በቤት ስልክ ነበር የደወለችው። ደግማ ስትደውል እንግዲህ አቤል አንስቶ አቤል እባላለሁ ምን ልታዘዝ ሲላት አቤል እያሾፍኩ አይደለም ያፌትን ፈልጌ ነው፣ ያ ሴጣን የለም እንዴ ስትል እኔ ከኔ ውጭ ሴጣን አለ እንዴ ሲላትም እንደነበር አይተናል። ነገር ግን አቤል የነገራት ነገር አለ። ያ ነገር ነው አስደንግጧት faint እንድትነቅል ያደረጋት ማለት ነው። Faint አድርጋ የወደቀችበት ምክንያት የአባትሽ ገዳይ ያፌት እንደሆነ አወቅሽ እንዴ? ይሄንን እንኳን ያወቁት አልነገሩሽም። ኤፍራታና ገኒ ነበሩት የሚያውቁት የአባትሽን ገዳይ ብሎ እንግዲህ ሲነግራት ነበረ faint የነቀለችው። ቤዛ እንግዲህ በአሁን ሰዓት ላይ በጣም አሳሳቢ ሁኔታ ላይ ነው ያለችው። ወድቃ ማንም አልደረሰላትም። እነሱ እንግዲህ እታች ዝግጅቱን ለማዘጋጀት ደፋ ቀና እያሉ ነበረ። እሷንም ለማምጣት ስትገፋፋ የነበረው ናሆድን ነበረ፣ ሉሊት ማለት ነው። ሉሊት እንግዲህ ታውቅ ይሆን ናሆድን እየገፋፋች ሄደ ቤዛን ማምጣት አለብህ ብላ እንግዲህ ወደ ፎቅ ልካለች። አበባውን ይዞ እሷን ይዞ ወደ ታች ለመውረድ እንግዲህ ሽርጉድ ብሎ ወጥቷል ማለት ነው። ናሆድ ቀጥታ እሷ class ሲገባ ቤዛ ራሷን ስታ ያገኛታል። ምን የሚፈጠር ይመስላችኋል? ሉሊትስ ታውቅ ይሆን? ለምንድን ነው በዛ ልክ ናሆድን ስትገፋፋ የነበረው? አሁን ላይ ቤዛን በጣም አናዷት ራሷን ስታ እንድትወድቅ ያደረጋት አሁን ላይ አቤላ የነገራት ነገር ነው። ኤፍራታና ገኒ የአባቴን መሞት እንዲሁም ደግሞ የአባቴ መሞት ጀርባ ማን እንዳለ ያፌት እንደገደለ ካወቁ በኋላ እንዴት እንደዚህ ያደርጋሉ? እንዴትስ በዚህ ልክ ይደብቁኛል? ኤፍራታስ የአባቴን ገዳይ ያፌት መሆኑን እያወቀች እንዴት እሱን አግብታ ልትኖር ቻለች? የሚል ነገር ጥያቄ ይፈጥርባታል። ከዛም በኋላ ነው እንግዲህ ራሷን ስታ የወደቀችው ማለት ነው። እንዴት ከአባቴ ገዳይ ጋር ልትኖር ቻለች? ገኒስ እንዴት በዚህ ልክ የአባቴን ገዳይ እያወቀች ሊደብቁን ቻሉ ብላ እንግዲህ ቡራ ከረዩ ማለቷ አይቀርም። እውነትም እውነት አላት። ነገር ግን እሷም ማድረግ የምታደርገውን ነገር ነው እነሱም ያደረጉት። ለጽዮን እንግዲህ ጥላ መከታ ሆና የአባቷን መሞት እንዳትሰማ ስታደርግ የነበረችው እሷ ናት። ስለዚህ እነሱም እሷ እንዳትጎዳ ፈልጎ እንደነበር ከነገሯት ትረዳለች ብላችሁ ታስባላችሁ። ቤዛ በአሁኑ ሰዓት ላይ ለረጅም ጊዜ እንግዲህ ራሷን ስታ ወድቃለች። ትነቃ ይሆን ወይ?
እንግዲህ አሁን ላይ ናሆድ ተብዬው ነው የሚደርስላት። እንዲሁም ደግሞ ሉሊት ሳሎን ያለችው የይድረሱልኝ ጥሪ ናሆድ ሲጠራ እንግዲህ ሁሉም ዝግጅቱን ትተው ወደ ላይ የሚወጡ ይሆናል። አሁን እዛ ያለች ከነቃች እንግዲህ ገኒ እዛ ነው ያለችው። እንዴት በዚህ ልክ የአባቴን ገዳይ እያወቅሽ ዝም ልትይኝ ቻልሽ የሚል ነገር ሊነሳም ይችላል። የሚፈጠሩትን ትዕይንቶች እንግዲህ አብረን የምናየው ይሆናል። አብራችሁን ቆዩ።
ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ ትትትዩ ድራማዊ ታይም ተንትኖ መልካሙን ነገር የኛ ናቀው የቲጂ ቻናል ለዚህ ድንቅ ነው። ዘወትር ሁሌ ገብተን እንየው። ትትትዩ ኖንቻወት በሉ ሰብሰብ ሸራይኩኑ ቤተሰብ።
ናታንን በራሱ መንገድ አንድ ትልቅ ወጥመድ ውስጥ ገብቷል። ያም የሚሆነው ነገር ምርጫ የተሰጠው ይመስላል። ወይ ስራውን መቀጠል ወይ ደግሞ አዲሱ ጓደኛውን የነበረችውን የአሰሪዋን ልጅ ማፍቀር እንዳለበት እንዲሁም ደግሞ ማስከፋት እንዳሌለበት አስጠንቅቀዋለች ማለት ነው። ትዝታ አሁን ላይ ናታን የራሱን ምርጫ መርጧል። እኔ በዚህ ሰዓት ላይ የማፈቅራት የምወዳት የምሳሳላት የኔ የምላት ሰው አለችኝ፣ ይህንን ደግሞ አንቺም ታውቂያለሽ ብሎ ቢነግራትም የትኛው ፍቅረኛ ያንተ ጓደኛ ጠላት የያዛትን ፍቅረኛ ነው የኔ ነው የምትለው? በል አርፈህ ተቀመጥ፣ ልጄን የምትወዳት የምታፈቅራት ከሆነ እንዳታስከፋት ብላ እንግዲህ አስጠንቅቀዋለች። ከስራ እንዲባረር እያደረገች ነው ያለችው። ወይ ከስራ ወይ ከኔ ልጅ ምረጥ ብላለች። ልጄን የማታገቧት ከሆነ እንዲሁም ደግሞ የማታፈቅራት ከሆነ ስራህን እንግዲህ አትሰራም፣ ካሁን በኋላ ስራ ትለቃለህ ብለዋለች። ምክንያቱም እሷ እያሰበች ያለችው ያፌትን ለመጣል ስለሆነ የምትፈልገው ናታንን፣ እሱም ደግሞ ያፌትን መጣል ስለሚፈልግ በዚህ ሀሳብ ይስማማል ብላ ነበረ ስታስፈራራ የነበረው። እንግዲህ አሁን ላይ ናታን ምርጫ አጥቷል። ትልቅ ወጥመድ ውስጥም ገብቷል። እዛ ካልሰራ ያፌትን መጣል አይችልም ማለት ነው። ትዝታ ጋር ካልሰራ ያፌትን መጣል አይችልም። ስለዚህ ትዝታም አሁን እየተጠቀመችበት ያለችው ሳይወድ በግዱ ልጅንም ያፈቅራል ስራውንም ይሰራል ብላ ስላሰበች ነው ምርጫ የሰጠችው ማለት ነው። እሱ ግን ለአሁኑ ስራ ማቆም ፈልጎ ነው እምቢ ያላትም ያስብላል። ምክንያቱም ስራውን እንዳይተው አንድ ነገር ያስገድደዋል። ያፌትን ለመጣል ያሰበበት መንገድ እንግዲህ ትዝታ ጋር ገብቶ በስራ መልኩ መስራት ነበረ። ለዛም ነበረ እስከ ዛሬ ድረስ ጠንስሶ እሷ ጋር ሲሰራ የነበረው እንጂ ስራውን ፈልጎ አይደለም። ያፌትን ለመጣል ሲል ነበረ እዛ የገባው። አሁን ላይ ደግሞ ያው ኤፍራታም እንደሚታወቀው ተስፋ ሰጥተዋለች። እኔ እናንተ ተጋብተን ልጅ ወልደን እንኖራለን ብላ እንግዲህ ያኔ የተገናኙ ጊዜ ተስፋ ስለሰጠችው አሁን ላይ በአዲሱ ጓደኛ የቀረባት ጓደኛ ዲያራ ተስፋ መስጠት አልፈለገም። እንደማልወድሽ እንዲሁም ደግሞ አንቺ እንደማትወጂኝ እንዲሁም ንጹሕ ወንድምሽ እንደሆንኩኝ ሄደሽ ለእናትሽ መናገር አለብሽ ብሎ መልእክት አስተላልፎላታል። እሷ ደግሞ ይህንን አላደርግም፣ እኔ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ ከአንተ ውጪ መኖር አልችልም። እኔም ደግሞ አውቃለሁ አንተም እንደምታፈቅረኝ። እንደዛ ካልሆነ ታዲያ ለምን አዳንከኝ? ያኔ ታግቼ በነበርኩበት ሰዓት ላይ ለምን አዳንከኝ እያለችው ነበረ ማለት ነው። እሱ እንግዲህ ትዝታ እጅ ለመግባት ነበረ ዲያራን አሳስሯት ለራሱ ያስፈታት እንጂ ዲያራ በሌላ ሰው ታግታ እንዳልነበረች እንግዲህ አንድ ቀን የሚያሳየውን ይሆናል። ይሄ የራሴ ግምት ነው። እንግዲህ በዚህ መልኩ ልጇን ለናታን ለመዳር ደፋ ቀና እያለች ነው ያለችው። ይሳካላት ሲሆን ለትዝታ? ትዝታ አሁን ላይ እንግዲህ ናታንን እየተጠራጠረችው ነው ያለችው። እህቴ ናት ብለ ያስተዋወካት ልጅ ግን ግራ ገብቷታል። ከዚህ ጀርባ የሆነ ነገር እንዳለ ያስታውቀኛል። አውቀ ነው እንዴ እንደዚህ እያደረከኝ ያለኸው? የሆነ እኔ የማላውቀው ነገር እያደረክ ነው ያለኸው እያለች እንግዲህ ጥርጣሬዋንም ነግረዋለች ለናታን። ናታን በአሁኑ ሰዓት ላይ ግራ ተጋብቷል። ነገር ግን ከኤፍራታ ውጪ ሌላ ሴት ማፍቀር ስለማይችል የጨረቃዬን ነው የምጠብቀው ብሎ እንግዲህ አልስማማም ብሎ ወርዷል ማለት ነው ከመኪና። ለወደፊትም እንግዲህ እንዲስማማ ጊዜ ሰጥተዋለች። ሁለት አማራጮችን ሰጥተዋለች። አማራጮቹን እንግዲህ ወደፊት ላይ የምናየው ይሆናል ማለት ነው። ኤፍራታም እንዳየናት ከሆነ የናታንን ልጅ ማንን መስዋዕት እንዳደረገች ባይታወቅም እንግዲህ ልጁን አድናለች ማለት ነው። በአንድ ነገር ተስማምታለች ከያፌት ጋር። ያፌት በምን እንዳስፈራራት አይታወቅም። ነገር ግን ቃል ያስገባት ነገር አለ። እኔ ልጅሽን አድንልሻለሁ፣ አንቺም ደግሞ በምትኩ የምታደርጊልኝ ነገር አለ በማለት እንግዲህ ቋይተዋል ማለት ነው ነገሩን። ለወደፊት ያፌት ምን አስቦ ነው? ያፌት እንግዲህ ጭራቅነቱ እንደዛው እየቀጠለ ነው። ሐረግ ድራማ ካሁን በኋላ እንግዲህ ጦርነቱ የሚቀጥል ይሆናል። ናታንም የራሱን ምርጫ ይመርጣል። አሁን ላይ የሚፈጠሩት ነገሮች እንግዲህ አይታወቅም። ቤዛም ከወደቀችበት ተነስታ እንዴት እስከ ዛሬ ድረስ አባቴን የገደለውን ሰው እያወቃችሁ ልትደብቁን ቻላችሁ የሚል ጥያቄ ለናታን እንዲሁም ደግሞ ለገኒና ለኤፍራታ የምታቀርብ ይሆናል ማለት ነው። እንግዲህ ይህንን ሁሉ አብረን የምናየው ይሆናል ክፍል 121 ላይ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ኤፍራታ እንግዲህ ምንም ቢሆን ለዛሬ ልጇን አድናለች። ለወደፊት ግን ምን ዋስትና አላት? እዛ ቤት ውስጥ እስከ መቼስ ድረስ ነው የምትቆየው? አሁን ላይ ደግሞ አቤል እዛ ቤት ውስጥ እየኖረ ነው ያለው ማለት ነው። ኤፍራታ የቤዛን አባት ገዳይ እያወቀች እዛ ቤት ውስጥ መኖሯ ቤዛን በጣም አስከፍቷታል። ለዛም ነበረ faint ነቅላ እየወደቀችው። እንዲሁም ገኒም እያወቀች ኤፍራታ እንግዲህ በአሁኑ ሰዓት ላይ ከያፌት ጋር ተስማምታ ለመኖር አሁንም የተስማማች ነው ያለችው ማለት ነው። ምክንያቱም እያስገደዳት በምትኩ ልጅሽን እንዳልገልብሽ ከፈለግሽ እኔ ምልሽን ማድረግ አለብሽ ብሎ አስገድዷታል። እሷም ደግሞ በዚህ ነገር ተስማምታለች። ቤዛ አሁን ላይ ያስከፋት ነገር ቢኖር እንዴት የአባቴ ገዳይ ያፌት መሆኑን እያወቀች ከያፌት ጋር ተጋብታ ትኖራለች፣ እስከ ዛሬ ድረስ ለምን ደበቀችኝ የሚል ነገር በጣም ቆጭቷታል። ሲያናድዳትም የነበረው እሱ ነው። ቤዛ በጣም ታሳዝናለች። ነገር ግን ለሌሎች ያደረገችውን ነገር ነው ኤፍራታም እንዲሁም ገኒና ናታንም ሲያደርጉ የነበረው። እሷ እንግዲህ ጽዮን የአባቷን መሞት እንዳትሰማ ብዙ ነገር ሆናለች። ሉሊት እዛ ቤት ውስጥ መኖር ሳይገባት እንድትኖር አድርጋለች ማለት ነው። ሉሊት እያስፈራራቻት ነበረ። ስለዚህ ጽዮን የአባቷን መሞት ከሉሊት እንዳትሰማ እያደረገችው ያለችውን ነገር ነው እነሱም እያደረጉ ያሉት። በዛ ሰዓት ላይ አባትሽን ያፌት ነው የገደለው ብለው ቢነግሯት እንግዲህ በጣም ከባድ ሁኔታ ነበር የሚፈጠረው። ለዛም ነው እስከዛሬ ድረስ የደበቋት። ነገር ግን ያፌትን ለመጣል እንዲሁም ደግሞ ያፌትን ለማሳሰር ያላደረጉት ጥረት የለም። አሁንም ነገሮችን እንዳታበላሽብን ብለው ነበር የፈሩትና ያልነገሯት ማለት ነው። አቤል እንግዲህ ስለሰማ ነበረ ለቤዛ የነገራት። አሁን ላይ እንግዲህ አቤል በጣም ነገሮችን አበላሽቶባቸዋል። ኤፍራታና ለገኒ እንዲሁም ደግሞ ለናታን እንቅፋት እየሆነባቸው ነው ያለው ማለት ነው። እስከ መቼስ ድረስ ነው ከነ ኤፍራታ ጋር የሚኖረው አቤል? እንግዲህ ሁሉንም የምናየው ይሆናል። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።